አሐዱ አምላክ አሜን። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ለእግዚአብሔር በሰማያት ምስጋና ይሁን፣ በምድርም ለሰው ልጅ ሰላምና እርቅ። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናንና ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን እና ለመድኃኒታችን ለኢየሱስ ክርስቶስ የ2014 የልደቱ በዓል አደረሳችሁ አደረሰን። ዛሬ ሐዋርያ ዘላለም የሚባል አንድ ፓስተር በመስቀል አደባባይ የአምልኮ ስርዓት እንፈጽማለን በሚል አዲስ አበባና ከአዲስ አበባ ውጪ ያላችሁ 9 ሰዓት ላይ መስቀል አደባባይ እንገናኝ በሚል ስላስተላለፈው ጥሪና ስለ መስቀል አደባባይን በተመለከተው ስለተናገረው ንግግር መግለጫ መስጠትን ይሆናል። በቅድሚያ ይህ የፓስተሩ ያስተላለፈው መልእክት እንደ አዲስ አበባ ሀገረ ስብከት የመጣ የደረሰን ነገር ምንም አይነት መረጃ አልነበረም። ስላልነበረም እኔም እንደ አዲስ አበባ ሀገረ ስብከት ሊቀ ጳጳስ ጉዳዩን የሰማሁት ትላንት ቅዳሜ ማታ ከቤተ ክርስቲያን አባቶች ተደውሎልኝ ነው። ከዚያ በፊት ግን በሰሞኑ ወረርሽኝ ለ3 ቀናት ሕመም ላይ ስለነበርኩ ይህንን ሁሉ አልተከታተልኩም። የሰማሁት ግን ትላንት ማታ ነው። በሰማሁበት ቅጽበት የሀገረ ስብከቱን ስራ አስኪያጅ ይህ አይነት መረጃ ወደ ጽሕፈት ቤታችን መጥቶ ከሆነ በማለት ጠይቄ ለመረዳት ሞክሬያለሁ። ምንም አይነት መረጃ አልደረሰንም የሚል ነው ያስረዱኝ። ሌሎችም እንደዚሁ የሚመለከታቸው የሀገረ ስብከቱ ክፍሎች ጠይቄያለሁ። ለምሳሌ የሀገረ ስብከቱ ስብከተ ወንጌል ማንኛውም የሚደረገው የስብከተ ወንጌል እንቅስቃሴ ከእሱ ጋር ስለሚገናኝ ጠይቄያለሁ። እንደዚሁ እሱ ምንም አይነት መረጃ የደረሰን የለም ብሎ አስረድቶኛል። በተለያየ መልኩ ስጠይቅ ብዙ ሰው ይሄ ግልጽ በሆነ መንገድ የታወቀና የተረዳ ነገር የታወጀ ነገር እንደሌለ፣ ነገር ግን በሰሞኑ በፌስቡክ የተወሰኑ ጭምጭምታዎች እንደነበሩ ተረድቻለሁ። በዚህ ምክንያት ዛሬ እሁድ 9 ሰዓት የአዲስ አበባ መስቀል አደባባይ ላይ ሐዋርያ ዘላለም ጥሪ ያደረገላቸው ሰዎች እንደሚገቡና የአምልኮ ስርዓት እንደሚፈጽሙ ሲሰማ ብዙ የቤተ ክርስቲያናችን አማኞችና በተለይም ወጣቶች በዚህ ጉዳይ ቅር እንደተሰኙና ከዚህ በፊትም በዚህ የመስቀል አደባባይ በ2013 ሌላ አይነት ችግር ተፈጥሮ ስለነበረ ያ ችግር ተመልሶ እንዳይመጣ ወጣቶቹ የአዲስ አበባ ሀገረ ስብከት እና ጠቅላይ ቤተ ክህነት ምንድን ነው የሚሰሩት የሚለው ጥያቄ በማቅረቡ ይህንን መግለጫ ለመስጠት ነው። አሁን እንደ አዲስ አበባ ሀገረ ስብከት ምንም አይነት ከመንግስትም ሆነ ከየትኛውም የእምነት ተቋም የመጣልን ሀሳብም ጥያቄም የውይይት ሁኔታም የለም። ስለሌለ ግልጽ በሆነ መንገድ የተነገረን ነገር ስለሌለ እኛም የሄድንበት መንገድ የለም። በተለይም እኔ ትላንት ምሽቱን ስሰማ ወዲያው ያደረግኩት ይሄ ጉዳይ መሆን ካለበት አንደኛ የእምነት ጉዳይ ነውና በመስቀል አደባባይ እስከዛሬ ድረስ የሚካሄደው በዓመት አንድ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀል የደመራ በዓልን ከጥንት ጀምሮ ስታከብርበት የቆየች ቦታ መሆኑ ይታወቃል። ስያሜውም ይነግረናል። ስለዚህ ይህ የተከበረ በዓል የሚከበርበት ቦታ እና ስርዓቱ ሁሉ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አልፎ ኢትዮጵያውያንን ያኮራ፣ ኢትዮጵያውያንን የሚያስደንቅ፣ ዓለምም የተማረከበት በመሆኑ ብዙ የዓለም ቱሪስቶች በዚህ በዓል ወደዚህ ሀገር ይመጣሉ። በዚህ ቦታ የሚከናወነውን የመስቀል በዓል ስርዓትን ይከታተላሉ፣ ይዘግባሉ፣ ዘግበውም ለዓለም ያሳያሉ። ይህም በመሆኑ ዓለም በመደነቁ ይህ የመስቀል በዓል ከተወሰኑ ዓመታት ወዲህ በዩኔስኮ በመንፈሳዊ ቅርስነት ተመዝግቦ ያለ የኢትዮጵያ ቤተክርስቲያን ስጦታ ዓለምን በቅርስነት የሚጠብቀው መሆኑ ለሁሉ የታወቀና የተረዳ ነው። በመሆኑም ይህ የመስቀል ቦታ በዓሉ የሚከበረው በቦታ ነውና በዚያ ቦታ ስለሚከናወን ቦታውን ማክበር፣ መጠበቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀዳሚውን ስፍራ ብትወስድም እንዲሁም ደግሞ እንደ ሀገርም እንደ ቅርስም የሁሉም ኢትዮጵያውያን ግዴታም ጭምር ነው። ታዲያ ይሄ በእንዲህ ሳለ ያው አሁን ባልተለመደ ሁኔታ ሐዋርያ ፓስተር ዘላለም ጥሪ አድርጓልና ይሄ ጥሪ ከየት ነው የመጣው፣ ማን ነው የፈቀደለት የሚለው ጥያቄ ስለተነሳ እኔ በቀጥታ የሚመለከታቸው ትላንት ማታ ከሰማሁ ጀምሮ የአዲስ አበባ ክብርት ከንቲባዋን ደውዬ ለማረጋገጥ ሞክሬያለሁ። ሌሎችም የመንግስት ኃላፊዎችን ሁሉ ሞክሬያለሁ። ብዙዎቹ ኃላፊዎች ስልካቸው ስደውል አላገኘኋቸውም። ክብርት ከንቲባ ግን ከተወሰነ ደቂቃ በኋላ ስላገኘኋቸው በዚህ ጉዳይ ላይ ተወያይተናል። ያለውን ሁኔታም ገልጸውልኛል። ጥያቄ ቀርቦ እንደነበር እና ጥያቄው ግን በኋላ ዘግይቶ እንደተመለሰ፣ ነገር ግን የተመለሰው መልስ ይሄ እንዳልሆነ፣ ይሄ ግለሰብ የሚታወቅ በራሱ የሰራው ስራ እንደሆነ ነው የነገሩኝ። እንግዲህ በዚህ ምክንያት ያው መሆን ያለበትን ነገር መደረግ ያለበትን ተነጋግረናል። ጊዜው በጣም ከማጠሩ የተነሳ ያው ለውይይትም ተቀራርቦ ለመነጋገርም ጊዜው አስቸጋሪ ቢሆንም ዛሬ በነበረን የጠዋት የቤተ ክርስቲያን ፕሮግራም የተወሰኑ በበዓሉ ላይ የተገኙ ዮሐንስ ወልደ ነጎድጓድ ላይ የተገኙ ብፁዓን አባቶች፣ የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ የአዲስ አበባ ሀገረ ስብከት ስራ አስኪያጅ እና የአዲስ ክፍለ ከተማ ስራ አስኪያጅ፣ የሀገረ ስብከታችን ሰራተኞች፣ ሌሎችም በዚህ ጉዳይ ውይይት አድርገን ክብርት ከንቲባዋን ለማነጋገር ጥረት አድርገን ነበር። በአጋጣሚ ቀድመው የያዙት ሌላ ፕሮግራም እንዳላቸው እና እዚያ እንደሄዱ ሲነግሩን፣ ስለዚህ በዚህ ጉዳይ ላይ ምን ማድረግ እንዳለብን እኛ ተወያይተናል። በተለያየ አቅጣጫ በተለያየ ደቂቃ ከሁሉም አቅጣጫ ስልክ ስለበዛ ያን ሁሉ መመለስ ስላልቻልን በዚህ በሚዲያ መግለጽ ተገደናል እና እስካሁን የነበረው ሂደት ይሄን ይመስላል። የመስቀል አደባባይ ጉዳይን በተመለከተ አሁንም ስናረጋግጥ ያው ጸሎት ለማድረግ እንደሆነ፣ እንደዚሁም ደግሞ የገቢ ማሰባሰቢያ ለተፈናቀሉ ወገኖች ገቢ ለማሰባሰብ እንደሆነ ፕሮግራሙ የተነገረን። በመሰረቱ ይሄ ከሆነ ፕሮግራሙ እንደኛ የአዲስ አበባ የሃይማኖት ተቋማት ጉባኤ አለ። የዛ የቦርድ ሰብሳቢ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ነው። በዚህ ሁኔታ እኔ የማውቀው ነገር ምንም ስለሌለ ምናልባት ቦታው ሲፈቀድ የተላከ ደብዳቤ ለአዲስ አበባ ሃይማኖት ተቋማት ጉባኤ ወደ ከከንቲባዋም ሆነ ከሌላ የመጣ ደብዳቤ መኖሩን ለማረጋገጥ ለአዲስ አበባ ሃይማኖት ተቋማት ጉባኤ ጸሐፊ ደውዬ አረጋግጫለሁ። ምንም ደብዳቤ እንዳልመጣ ነው። ቢመጣ ኖሮ እንደ ቦርድ ሰብሳቢነቴ እኔም ስለማውቅ የቦርዱን አባላት ሰብስበን ይሄ ጉዳይ አዲስ ነገር ስለሆነ እንመክርበት ነበር፣ ውሳኔ የሚተላለፍበት ነበር፣ ቦርዱንም ስለሚመለከት። ምንም የመጣ ነገር የለም ስለተባለ ቦርዱም አልተሰበሰበም፣ ቦርዱም የሚያውቀውም ነገር የለም። በሌላ መልኩ ደግሞ ጸሎትም ከሆነ እርዳታም ከሆነ እንደ አዲስ አበባ የሃይማኖት ተቋማት ሰባቱም ቤተ እምነቶች ስለ ሀገራችን ሰላም፣ ስለ ሕዝቦቿ ፍቅር፣ አንድነት በዓመት የሚጸለይ ጸሎት አለ፣ የጋራ ጸሎት። የአሁኑ ወቅትም ደግሞ በተለይ የጋራ ጸሎት ስለ ሀገር የሚጸለይበት እንደመሆኑ መጠን የአዲስ አበባ ሃይማኖት ተቋማት ይሄን ማድረግ ይችል ነበር። ሁሉንም ቤተ እምነቶች መስቀልንም አደባባይ ያድርግ፣ ሌላም ቦታ ያድርግ፣ መጸለይ ይቻል ነበር። ነገር ግን ይሄ በዚህ መልኩ የተካሄደ አይደለም፣ በተናጥል የተካሄደ ነው። ማን ነው ስንል ያው የወንጌላውያን አብያተ ክርስቲያናት ህብረት ነው የሚል ነው። ያም ቢሆን ከአዲስ አበባ ሀገረ ስብከት ጋር ቤተ እምነቱ መነጋገር ነበረበት። ያም እንዳልሆነ ነው። የወንጌላውያን አብያተ ክርስቲያናት ህብረትም እንዲህ እንዳላደረገ የተገለጸልን። በሌላ መልኩ ደግሞ ለተፈናቀሉ የገቢ ማሰባሰቢያ ፕሮግራም ነው የተባለው። በእውነቱ በአሁኑ ሰዓት በተፈጠረው ሀገራዊ ችግር የተፈናቀሉ ወገኖቻችን ያሉበትን ሁሉ ኢትዮጵያውያን ብቻ ሳይሆን መላው ዓለም የሚያውቀው እውነት ስለሆነ መርዳት መረዳዳት ግድ ነው። ነገር ግን ስርዓት ባለው መንገድ መረዳዳት ደግሞ የሁላችንም ኃላፊነት ነው። ለምሳሌ በዚህ ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛ ቦታ አላት፣ ድርሻ አላት። ሚናዋን እየተጫወተች ነው። ሀገርን በመርዳት በኩል በመጸለይ፣ ቁሳቁስ፣ ገንዘብ፣ ማቴሪያል በማሰባሰብና ለተቸገሩ ወገኖች ካሉበት ድረስ ወስዶ በመስጠት ከየትኛዎቹም ቤተ እምነቶች ቀዳሚውን ስፍራ የያዘች ናት ቤተክርስቲያኗ። ይሁን እንጂ ገንዘብ ስታሰባስብ ቤተክርስቲያኗ በየአብያተ ክርስቲያናቱ በየአጥቢያው ለተቸገሩ ወገኖች ገንዘብ እንዲሰበሰብ ምዕመናን እንዲሰጡ መመሪያ ሰጥታለች እንጂ መስቀል አደባባይ መስቀል የምናከብርበት ቦታ ስለሆነ እዛ ኑና ይሄን እንጸልያለን፣ ገንዘብ እናሰባስባለን ብላ አላስተላለፈች። ማለት ከነበረባት እንግዲህ ይህች ቤተክርስቲያን ናት። አሁንም ሌሎች ቤተ እምነቶችም ጸሎቱም ቢሆን በየቤተ እምነቱ ማድረግ ይቻላል። የገንዘብ አስተዋጽኦም ቢሆን በየቤተ እምነቱ ማሰባሰብ ሲቻል ይሄኛው ባልተለመደ ሁኔታ የተፈጠረው የሐዋርያ ዘላለም ጥሪ የቤተ ክርስቲያናችንን አማኞችና አገልጋዮች ካህናት እንዲሁም አባቶችን ያሳዘነ ጉዳይ ነው። ስለሆነም ነው አሁን መግለጫ የምንሰጠው፣ መስጠትም ግድ ነው። ነገር ግን ይህ ሲባል አሁን ባለው ሁኔታ እኛ ምንም አይነት ችግር እንዲፈጠር አንፈቅድም። በተቻለን መጠን ከኃላፊዎች ከከንቲባው ጽሕፈት ቤት ተነጋግረናል በተደጋጋሚ። አጭር በመሆኑ ጊዜው አጠረ ነው የተባልነው። ስለዚህ ለነገ ፕሮግራም ይዘናል። በቀጣዩ ግን የመስቀል አደባባይ ጉዳይ በየጊዜው እንዲህ አዳዲስ ሀሳብ እየመጣ ቤተ መንግስትም የሚቸገርበት ምዕመናንም ህዝቡ የሚታወክበት መሆን ስለሌለበት በመንግስትም በኩል በቅዱስ ሲኖዶስ በኩልም ሰፊ ውይይት መደረግ እንዳለበት ከከንቲባዋ ጋር በዚህ ተማምነናል፣ ተነጋግረናል። ወደፊት ይደረጋል ብለን እንግዲህ እናሳስባለን። ይህ አሁን ባለው ጠባብ በእኛ ብቻ የሚወሰን ስላልሆነ ማለት ነው። እንግዲህ ይህን የምትከታተሉ የምታደምጡ ሁላችሁ ቤተክርስቲያናችን ሰላምን የምትሰብክ የምታውጅ በቅዳሴዋ በጸሎቷ ሰላም ለሁላችሁ ይሁን፣ ሰላም ለኩልክሙ የሚለውን ቃል ተጀምሮ እስኪያልቅ ብዙ ጊዜ ነው የምትጠራው። ይሄ የሰላምን አስፈላጊነት የሚያስረዳ ነው። እንግዲህ ቤተክርስቲያኗ ስለ ሰላም በዚህ በኩል ስለምትጸልይ የቤተክርስቲያን ልጆች በዚህ መልኩ የቤተክርስቲያናችንን ሰላም የምንከተል ነን። ነገር ግን አሁን የሆነ ባለው ጉዳይ ምናልባት ችግሮች ቢያጋጥሙ፣ ችግሮች ቢፈጠሩ እንደ አዲስ አበባ ሀገረ ስብከት ከሰማንባት ከትላንትናው ምሽት ጀምሮ አሁን እስካለንበት ድረስ ሁሉ ቤተክርስቲያንም ቅዳሴ ላይ ሆነን ይኸው ነበር የምንሰራው። በአውደ ምሕረትም እስካሁን ድረስ ይህን እየሰራን ነው ያለነው። ወደፊትም ይህ ችግር እንዲወገድ በሰፊው ከመንግስት ጋር የምንነጋገርበት እንደሆነ ከከንቲባውም ጋር ተነጋግረናል። ነገር ግን ዛሬ ቢቻል ይሄ ፕሮግራም ባይካሄድ ቢታጠፍ ለሀገር ሰላም፣ ለሁሉም ኢትዮጵያውያን አዲስ አበባ ነዋሪዎች ደህንነት ሲባል ቢቋረጥ የሚል ነበር መልእክታችን። እንግዲህ በእኛ በኩል ይሄን አስተላልፈን አልቆመም። ስለዚህ ከኛ የቀረ ነገር የለም። ወደፊትም እንግዲህ በመንግስት በኩል ያሉ ኃላፊዎች እንዲህ አይነት ሴንሲቲቭ የሆኑ ጉዳዮች አስቀድሞ ሊመከርባቸው ሊታሰብባቸው እንደሚገባ ከሚመለከተው አካል ጋር በተለይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ አዲስ አበባ ሀገረ ስብከት አስቀድሞ ማንኛውም ነገር ሲመለከት ከተቋማችን ጋር ምክክር መደረግ አለበት። በተለይ የእምነታችን ተከታዮች ይህን እኛ አውቀን ሳናሰማ ሳናሳውቅ ያለን ስለሚመስላቸው በዚህ መልኩ እንዳትረዱት ነው አጥብቀን የምንነግራችሁ። የሚፈጠር ችግር ካለ በእኛ በኩል የተፈጠረ እንዳልሆን እንድታውቁን፣ እኛ የእኛን ድርሻ ተወጥተናል፣ እስከዚህ ደረጃ ደርሰናል። ከዚህም በኋላ ይሄ ችግር በዚህ እንዲያቆም ወደፊት ደግሞ እንደ ሀገርም እንደ ሕዝብም እንደ አማኞችም የሚመጡ ነገሮች በጋራ በመመካከር በተለይ በቤተ እምነቱ መሪዎችና በቤተ መንግስቱ ኃላፊዎች በኩል የጋራ ስምምነት ሊኖር ይገባል እንጂ በአንድ ወገን ተወስኖ ከመጣ አስቸጋሪ የሚሆን ነውና ይሄ እንዲታወቅ እንፈልጋለን። እንደኛ እውነቱ በዚህ አስቸጋሪና ፈታኝ ወቅት ይህ ግለሰብ ፓስተር ዘላለም የተባለው እንደ ቤተ እምነቱ ተከታዮችም በእነሱም እንደማይታወቅ ነው የተነገረን። ለምን በራሱ ፈቃድ እንደሆነ ነው። በእውነት የቤተ ክርስቲያን ወይም ደግሞ ትክክለኛ ክርስትና ከሆነ ለሕዝብ የሚያውክ ነገር በዚህ ወቅት ያመጣል ብሎ ከተገመተ መሰረዝ ይቻል ነበር። ይሄ አለማሰብን ያሳያልና ጥንቃቄ ያስፈልገዋል። በእኛ በኩልም እንደ ተቋም ይሄ ነው መልሳችን። በግል በኩል ለተደረጉ ነገሮች በግል የሚጠየቅ ካለ በግል የሚጠየቅ እንጂ የአዲስ አበባ ሀገረ ስብከት በዚህ አይጠየቅም። እና በዚህ ጉዳይ ላይ እንግዲህ ግንዛቤ እንዲኖረን ለመፍጠር ነው። እግዚአብሔር አምላካችን ሀገራችንን ኢትዮጵያን ሰላሟን ይመልስልን፣ ሕዝቦቿን በአንድነትና በፍቅር እንደ ጥንቱ አስማምቶ ያለ ልዩነት ያኑርልን። ይህን የምትመለከቱ ሁላችሁ እንድትረጋጉ እንድትጸልዩ ነው የምንመክራችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።